እርቂውን ማለት ዋና የፊልሙ ጽንሰ ሀሳብ የሰው ልጅ የተሰጠው ሊሰጥ ነው እንጂ አንተ ጋር የመጣ ሁሉ ያንተ ነው ማለት አይደለም። ምክንያት ነው። እግዚአብሔር ለሰው ልጅ የሆነ ነገር ሊያደርግ ሲፈልግ በምክንያት ነው። ምክንያቱ ደግሞ ሰዎች በመስጠትና በመቀበል ውስጥ ፍቅርን እርስ በርስ እንዲሰጣጡ ለማድረግ ነው። እና የእርቂውን ዋና ዓላማው በቃ የሰው ልጅ የተሰጠው ሁሉ የራሱ አይደለም፣ ለሰውም ነው የተሰጠ። ምክንያቱም እዚህ ምድር ላይ ብዙ ሰዎች አሉ፣ በአቅማቸው ላይ ከፍ ያሉ ዝቅ ያሉ። እግዚአብሔር አዳልቶ አይደለም፣ ግን አንዱ ለአንዱ በሚሰጥበት ጊዜ ውስጥ የሰው ልጅን ዋጋንና የሰው ልጅን ፍቅር እንዲያውቅበት ምክንያት ነውና የፊልሟም ትንሿ ጭብጧ እሷ ነች።
እርቅ ይሁን ፊልም ላይ character ዋ ቤዛ ትባላለች። ዲያስፖራ ሆና ነው የምትጫወተው። Character ዋ በጣም አሪፍ ነች። ቤዛ በጣም አሪፍ ልጅ ነች። ሚስኪን ነች። ሰው በጣም ታምናለች። ይችን ትመሰለች ቤዛ ባጭሩ።
ቴዎድሮስ ክፍሌ ይባላለሁ ወይም ቲኬ ፊልም ፕሮዳክሽን። ከዚህ በፊት ፍቅር ከአሜሪካ፣ የበኩር ልጅ እና ለማን ብዬ ፊልም ፕሮዲሰር ነበርኩኝ። አሁን በመቀጠል ከኤርሚያስ ጋር እርቂውንን ለሁለት produce አድርገናል።
በእርግጥ እኔ አልከበደኝም። ያልከበደኝ ምክንያት ምንድን ነው? ፊልም ውስጥ ሁለት assistant director አለ። ፊልም ውስጥ ሁለት assistant director አለ። እንዲሁም ደግሞ ልምድ ያላቸው actor ኦች አሉ። በአባ ለምሳሌ መጥቀስ እንችላለን። እንደ ዳይሬክተርም ሆኖ ነው ሲሰራ የነበረው። እኔ acting እየሰራው ስለነበረ የኔን ስህተቶች cover የሚያደርግ ነበረ። Assistant ም ዳይሬክተርም ስለነበረ እርስ በርስም ደግሞ እየተጋገዝን ስለምንሰራ ስለነበረ ብዙ አልከበደኝም። እነኚህ ሰዎች ግን ባይኖሩ አንድ ፊልም ላይ ዳይሬክተርም actor ም ሆነህ ከባድ performance ነው የሚጠይቀው። በጣም ከባድ እና ልምድ ይጠይቃል። ብዙ ጊዜ አይመከርም። ግን አካባቢዎቼ ሁሉም ፊልሙ የኔ ነው፣ በእኔ ስም ነው የሚወጣው በሚል ሁሉም የራሱን አስተዋጽኦ ሲያደርግ ስለነበረ ለእኔ ብዙ አልከበደኝም።
ሳነባው በጣም ደስ የምትል character ነች፣ ግን ትንሽ የባህሪ ለውጥ ከፍናን ጋር አላት ትንሽ።
የሚለይበት ነገሩ ወጣ ያለና ትምህርታዊ ነገር ነው። ደስ የሚል ታሪክ አለው። እሱ ነገሩ ለእኔ በጣም አስደስቶኛል። ከሌሎቹ ለየት ይልብኛል።
ድርሰቱን ከአንድ ጓደኛችን የወሰድነው። እሱን idea ውን ስለወደድነው ከእንደገና ነገሮችን ማስተካከል ነበረብን። የተወሰነ ጊዜ ከ actor ኦቹ ጋርም ተሰብስበን ነው፣ ራሱ crew ነው script ኡንም screenplay ያደረገው። የመጀመሪያው ሀሳብ ዋና ሀሳቡ እንዳለ ሆኖ ለ audience እንዴት ነው የምናቀርበው በሚለው ላይ script ኡን በአባም በድሉም ወንደሰንም ቤኪም ሆነን አስተካክለነዋል። እና ከዛ በኋላ ናዝሬት ነበር፣ story ውን ናዝሬት እንዲሆን ፈለግን፣ አንድ ሌላ ሀገር ላይ እንዲሆን ፈለግን፣ ለመስራትም እንዲመቸን 95% ናዝሬት ስለሆነ ናዝሬት ላይ ሄደን፣ በዚህ አጋጣሚ እንደሆነም ላ ሬዚደንሲ ሆቴል በጣም በጣም ትልቅ ትብብር አድርገውልናል።
ለመናገር ይከብዳል። ምክንያቱም በተከታታይ ወጪዎች ስለነበሩብን ብዙ አውጥተናል። ቢያንስ ከ500,000 ብር በላይ። አይ ገና ነው። ምክንያቱም audience የለም። ፊልሙ ጥሩ ሆኖ ሳለ audience ግን እንደጠበቅነው አላገኘንም።
አርቲስት ፍናን ህድሩ እባላለሁ። እርቅ ይሁን ፊልም ላይ የቤዛን character ወክዬ የምጫወተው እኔ ነኝ። እርቅ ይሁን በጣም አሪፍ ፊልም ነው። እንደምትወዱት ባለሙሉ ተስፋ ነኝ እና ገብታችሁ እዩት።
ማስተላለፍ የምፈልገው መልእክት ምንድን ነው? ፊልም ኢንዱስትሪው ትንሽ ያው ኢንዱስትሪ አልሆነም፣ ግን ያው ፊልሙ አካባቢ ትንሽ የመቀዛቀዝ ነገር መጥቷል ተብሎ ብዙ ባለሙያዎች ስራ ወደ ማቆም ይሄዱ አሉ። በጣም ጥሩ ጥሩ ባለሙያዎች እና ሁሌ ሁሌ አልጋ ባልጋ አንጠብቅ። በቃ አብረን ፊልሙን ወደ ተሻለ ደረጃ ለማድረስ የሁላችንም ጥረት ያስፈልጋልና ፊልሙን ጥለነው አንሂድ። ፊልሙን ለማሳደግ አብረን እንታገል፣ አብረን እንሩጥ። የማይለወጥ ነገር የለምና ይለወጣል። በጋራ የኢትዮጵያን ፊልም እናሳድግ እላለሁ።
መጨረሻ ላይ ማስተላለፍ የምፈልገው በጣም የማከብረው ደራሲና ዳይሬክተር ኤርሚያስን ነው። ከልብ ከልብ አመሰግናለሁ። ጥሩ ለዚህ ፊልም ትልቅ አስተዋጽኦ ያደረገው እሱ ነው። አመሰግናለሁ በጣም።
ኧረ ኧረ አይደረግም፣ አይደረግም፣ አታደርገውም።
በቃ ስለደከመሽ አረፍ በይ።
ድፍረት ካልሆነብኝ እዚህ ብታድር ደስ ይለኛል።
አታደርገውም።
ይልቅ ድፍረት የሚሆንብኝ ሳላከብርሽ በአንድ ቀን አብረሽ ልደርብን ነበር።
ወይ ምላስ፣ ወይ ምላስ፣ ወይ ምላስ፣ ወይ ምላስ!
እውነት ከሌላው ጊዜ የበለጠ አሁን ወደድኩ።
እርፍ።
እንዳከበርከኝ ፈጣሪ ያክብር።
የሶደሬ ደንበኛ በመሆን ከ15 በላይ አዳዲስ ፊልሞችና ተከታታይ ድራማዎችን ተመልከቱ። ከእነዚህም ፊልሞች ውስጥ እርቅ ይሁን፣ አቶና ወይዘሮ፣ ያንቺው ሌባ 2፣ ፌርማታ፣ እምነት፣ ላስታውስሽ፣ የእግዜር ድልድይ፣ ኮከባችን፣ እንደ ቀልድ፣ በእኔ ዘመን፣ ሰራችልኝ፣ ለፍቅሬ ስል፣ የኔ ናት፣ ፈልጌ አስፈልጌ፣ ቶክሲዶ፣ በእኔ ዘመንና ሌሎችም ፊልሞች ይገኙበታል። የእነዚህን ፊልሞች ርዕስና ፖስተር በመጠቀም በሐሰት ዩቲዩብ ላይ የተለቀቁ ቪዲዮዎችን ባለመመልከት ትክክለኛውን ፊልም ለማየት ሶደሬን ይጎብኙ። በተጨማሪም Sisterly Brotherly፣ የማማ ቤት፣ የደስታ ደሴት ዩቲዩብ ላይ ከመለቀቃቸው ከአንድ ወር በፊት በመመዝገብ ማየት ትችላላችሁ። ተጨማሪ ጥያቄ ወይንም አስተያየት ካላችሁ በ1 310 570 92 91 ላይ በቫይበር፣ ዋትሳፕ፣ ቴሌግራም ወይም ኢሞ ይደውሉ ወይንም መልእክት ይላኩልን። ሶደሬ።
እርቅ ይሁን ማለት ዋና የፊልሙ ጽንሰ ሀሳብ የሰው ልጅ የተሰጠው ሊሰጥ ነው እንጂ አንተ ጋር የመጣ ሁሉ ያንተ ነው ማለት አይደለም። ምክንያት ነው። እግዚአብሔር ለሰው ልጅ የሆነ ነገር ሊያደርግ ሲፈልግ በምክንያት ነው። ምክንያቱ ደግሞ የሰው ሰዎች በመስጠትና በመቀበል ውስጥ ፍቅርን እርስ በርስ እንዲሰጣጡ ለማድረግ ነው እና የእርቅ ይሁን ዋና ዓላማው በቃ የሰው ልጅ የተሰጠው ሁሉ የራሱ አይደለም፣ ለሰውም ነው የተሰጠ። ምክንያቱም እዚህ ምድር ላይ ብዙ ሰዎች አሉ፣ በአቅማቸው ላይ ከፍ ያሉ ዝቅ ያሉ። እግዚአብሔር አዳልቶ አይደለም፣ ግን አንዱ ለአንዱ በሚሰጥበት ጊዜ ውስጥ የሰው ልጅን ዋጋንና የሰው ልጅን ፍቅር እንዲያውቅበት ምክንያት ነውና የፊልሟም ትንሿ ጭብጧ እሷ ነች።
እርቅ ይሁን ፊልም ላይ character ዋ ቤዛ ትባላለች። ዲያስፖራ ሆና ነው የምትጫወተው። Character ዋ በጣም አሪፍ ነች። ቤዛ በጣም አሪፍ ልጅ ነች። ሚስኪን ነች። ሰው በጣም ታምናለች። ይችን ትመስላለች ቤዛ ባጭሩ።
ቴዎድሮስ ክፍሌ ይባላለሁ ወይም ቲኬ ፊልም ፕሮዳክሽን። ከዚህ በፊት ፍቅር ከአሜሪካ፣ የበኩር ልጅ እና ለማን ብዬ ፊልም ፕሮዲሰር ነበርኩኝ። አሁን በመቀጠል ከኤርሚያስ ጋር እርቅ ይሁንን ለሁለት produce አድርገናል።
በእርግጥ እኔ አልከበደኝም። ያልከበደኝ ምክንያት ምንድን ነው? ፊልም ውስጥ ሁለት assistant director አለ። ፊልም ውስጥ ሁለት assistant director አለ። እንዲሁም ደግሞ ልምድ ያላቸው actor ኦች አሉ። ባባ ለምሳሌ መጥቀስ እንችላለን። እንደ ዳይሬክተርም ሆኖ ነው ሲሰራ የነበረው። እኔ acting እየሰራው ስለነበረ የኔን ስህተቶች cover የሚያደርግ ነበረ። Assistant ም ዳይሬክተርም ስለነበረ እርስ በርስም ደግሞ እየተጋገዝን ስለምንሰራ ስለነበረ ብዙ አልከበደኝም። እነኚህ ሰዎች ግን ባይኖሩ አንድ ፊልም ላይ ዳይሬክተርም actor ም ሆነህ ከባድ performance ነው የሚጠይቀው። በጣም ከባድ እና ልምድ ይጠይቃል። ብዙ ጊዜ አይመከርም። ግን አካባቢዎቼ ሁሉም ፊልሙ የኔ ነው፣ በእኔ ስም ነው የሚወጣው በሚል ሁሉም የራሱን አስተዋጽኦ ሲያደርግ ስለነበረ ለእኔ ብዙ አልከበደኝም።
ሳነባው በጣም ደስ የምትል character ነች፣ ግን ትንሽ የባህሪ ለውጥ ከፍናን ጋር አላት ትንሽ።
የሚለይበት ነገሩ ወጣ ያለና ትምህርታዊ ነገር ነው። ደስ የሚል ታሪክ አለው። እሱ ነገሩ ለእኔ በጣም አስደስቶኛል። ከሌሎቹ ለየት ይልብኛል።
ድርሰቱን ከአንድ ጓደኛችን ነው የወሰድነው። እሱን idea ውን ስለወደድነው ከእንደገና ነገሮችን ማስተካከል ነበረብን። የተወሰነ ጊዜ ከ actor ኦቹ ጋርም ተሰብስበን ነው፣ ራሱ crew ነው script ኡንም screenplay ያደረገው። የመጀመሪያው ሀሳብ ዋና ሀሳቡ እንዳለ ሆኖ ለ audience እንዴት ነው የምናቀርበው በሚለው ላይ script ኡን በአባም በእድሉም ወንደሰንም ቤኪም ሆነን አስተካክለነዋል እና ከዛ በኋላ ናዝሬት ነበር story ውን ናዝሬት እንዲሆን ፈለግን። አንድ ሌላ ሀገር ላይ እንዲሆን ፈለግን ለመስራትም እንዲመቸን 95% ናዝሬት ስለሆነ ናዝሬት ላይ ሄደን፣ በዚህ አጋጣሚ እንደውም ላ ሬዚደንሲ ሆቴል በጣም በጣም ትልቅ ትብብር አድርገውልናል።
ለመናገር ይከብዳል። ምክንያቱም በተከታታይ ወጪዎች ስለነበሩብን ብዙ አውጥተናል። ቢያንስ ከ500,000 ብር በላይ። አይ ገና ነው። ምክንያቱም audience የለም። ፊልሙ ጥሩ ሆኖ ሳለ audience ግን እንደጠበቅነው አላገኘንም።
አርቲስት ፍናን ህድሩ እባላለሁ። እርቅ ይሁን ፊልም ላይ የቤዛን character ወክዬ የምጫወተው እኔ ነኝ። እርቅ ይሁን በጣም አሪፍ ፊልም ነው። እንደምትወዱት ባለሙሉ ተስፋ ነኝ እና ገብታችሁ እዩት።
ማስተላለፍ የምፈልገው መልእክት ምንድን ነው? ፊልም ኢንዱስትሪው ትንሽ ያው ኢንዱስትሪ አልሆነም፣ ግን ያው ፊልሙ አካባቢ ትንሽ የመቀዛቀዝ ነገር መጥቷል ተብሎ ብዙ ባለሙያዎች ስራ ወደ ማቆም ይሄዱ አሉ። በጣም ጥሩ ጥሩ ባለሙያዎች እና ሁሌ ሁሌ አልጋ ባልጋ አንጠብቅ። በቃ አብረን ፊልሙን ወደ ተሻለ ደረጃ ለማድረስ የሁላችንም ጥረት ያስፈልጋልና ፊልሙን ጥለነው አንሂድ። ፊልሙን ለማሳደግ አብረን እንታገል፣ አብረን እንሩጥ። የማይለወጥ ነገር የለምና ይለወጣል። በጋራ የኢትዮጵያን ፊልም እናሳድግ እላለሁ።
መጨረሻ ላይ ማስተላለፍ የምፈልገው በጣም የማከብረው ደራሲና ዳይሬክተር ኤርሚያስን ነው። ከልብ ከልብ አመሰግናለሁ። ጥሩ ለዚህ ፊልም ትልቅ አስተዋጽኦ ያደረገው እሱ ነው። አመሰግናለሁ በጣም።